ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ሰላምታ ይድረስ ለሁሉ ለተሳሰሩ በቃሉ፣ ሚያገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ። ለእኛ መዋደድ ፈርድ ነው፣ ጠርቶ እንዲያኖረን ጀሊሉ ከመሃል መርጦን ከሁሉ በዛች ቀን ዲለን የታሉ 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 ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
በእዝነቱ እኛን ያቃና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድናል ከፊትና እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ
የታሉ የታሉ ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
ውድና የተከበራችሁ ተመልካቾቻችን፣ በቀደመው ፕሮግራማችን ስለ ነሽዳ ጉልበት፣ ስለ ግጥም ጥልቀትና ስለ ዜማ ውበት እያነሳሳን ከገጣሚ መሐመድ ፈረጅ፣ ከሙንሽድ አሊ አሚንና ሙአዝ ሀቢብ ጋር እንደዚሁም ከኮሜዲያን ይስሐቅ ዘውዱ ባባ ጋር ደስ የሚል ቆይታ አድርገን ነበር። እናንተም በነበረን ቆይታ እንደተደሰታችሁበት ተስፋ አደርጋለሁ። በቀጠሯችን መሰረት በዛሬው ፕሮግራማችን ቀጣይ ጨዋታችንን ካቆምንበት እንቀጥላለን። አብራችሁን ቆዩ። ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በእሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ። ገጣሚ መሐመድ ፈረጅ በዚህ መልክ የከተበውን ሙንሺድ አሊ አሚን ደግሞ እንዲህ ባለ ውብ ዜማ ተጠቦበታል።
ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ። ጀንበር ማዘቅዘቋን በናፍቆት ጠብቀ ነጥ ለማገድከኝ እሳት አሰልጥነ ኬት የመጣ ልማድ ከማን የተዋስከው ባልንጀራን ማንደድ ለጧፍ በለኮስከው።
ለምን ኧረ ለምን ከቶ ለምን ግን ለምን?
ክስተቱን የሚያወሱ እነዚህ ስራዎች ዜማቸውና ግጥሞቻቸው በእንደዚህ ያለ መልኩ ነበር የተሰራው።
እንደዚህ አይነት ክስተቶችን ማለት ነው እንዲህ ታሪካዊ ወቅቶችን ለትውልድ ማሻገር የምንችለው፣ ከሌላው ማህበረሰብ አንጻር እንዳይደገም ማድረግ የምንችለው በ art ነው። ከ art ውስጥ ደግሞ ዜማዎች በሰው ልጅ አእምሮዎች ውስጥ የሆኑ ክስተቶችን ስናስብ የሚመጡልን ዜማዎች አሉና እኛም እንደ ሙስሊም ማህበረሰብ ይህንን ወቅት ከታሪክ ልንማርበት፣ ለወደፊትም ደግሞ መሰል ችግሮች እንዳይፈጠሩ ለማድረግ በነሺዳ መግለጽ ይጠበቅብን ነበር። እንደ አንድ ሙንሺድም ይህ ኃላፊነት ነበረብኝ እና አሕመድ ፈረጅ መነሻ ግጥሞች ልኮልኝ ነበር የሞጣ ሰማይ ነሺዳን ለመስራት። ሐቂቃ በጣም internalize አድርጌ በጣም feel አድርጌው ነበር እና እሱም ያን feeling የተረዳ ይመስለኛል። እኔ አንዳንድ ሙንሺዶች ይጨመሩም የሚል ሀሳቦች ነበሩኝ፣ ግን ውስጥ internalize በመካከላቸው የነበረው መናበብ በጣም ጥሩ ነበር እና ይህ ነሺዳ በቃ ጥሩ መስመር ይዘኸዋል፣ ብትጨርሰው፣ በተጀመረበት ሂደት ብትጨርሰው ይሻላል የሚል ሀሳብ መጥቶ ነው ወደ ስቱዲዮ የገባነው። ስቱዲዮም ላይ የነበረው ሂደት በጣም በጣም like አንዳንድ ሰዎች emotional ሆነው ነበር እዛው እየሰማ ነው ምናምን ማለት ነው እና በዚህ ስሜት የተሰራ ግጥሙም አንዳንድ ወንድሞች ሲያለቅሱበት ነበር ከመነሻው ማለት ነው። እና በዛ መንፈስ የተሰሩ ስራዎች ከዚህ በፊት ፊዳ ከነማ ያስታውሳለሁ ምናምንና ውስጥሽ አንቺ ያልተነካሽበትን ነገር ለማህበረሰብ ስታወጪው ማህበረሰቡ አይነካበትም። እና ከግጥሙ ጀምሮ ከዜማው ሂደት process ኡ በአጠቃላይ በፍቅር በቁጭት የተሰራ ስራ ነው ለማለት እችላለሁ።
የሞጣ ሰማይ ግጥሙ ሀያልና ቅኔያዊ አዘል ነው። ዜማው ደግሞ የተለየ።
ያው ዜማው ሲጀመር የዜማ እኔ መጀመሪያ ያመጣሁት በጣም የቀረርቶ ወይ ምንድን ነው የሽለላ አይነት ዜማ ነበረው እና almost የማነሳሳት ባህሪ እንዲኖረው ፈልገን ነበር። መጨረሻ ላይ ግን መሐመድ ፈረጅ የዜማ መነሻ ብሎ ወዳመጣው የዜማ ቅኝት ነው የሄድነው። Almost ጥሩ የሆነ እንትኖች ነበሩት። መጀመሪያ ላይ የማለቃቀስ ምናምን ነገር ይመስላል። አንዳንዱ እንደውም እንደዛ ፊል ለምን ምናምን ሲል ሽንፈትም እስኪመስል ድረስ ማለት ነው። ግን ወደ መጨረሻ ደግሞ ሀሳቦቹ ከፍ እያሉ ሲመጡ ዜማውም ከፍ እያለ የሚመጣበት ሂደት አለ። በተለያየ ስሜት ውስጥ ዜማው ያሸጋግርሻል። የሀዘን፣ የቁጭት፣ እንዴት እንዲደረጋል፣ እንዲህማ አልጠብቅም ነበር፣ እንዴት አንድ አብሮ የኖረ ጠዋት ጥርሱን አሳይቶት ምናምን ማታ ላይ እንዲህ የሚጨክን ልብ እንዴት ይኖራል የሚል መንፈስ እና ግጥሙ በጣም የምወድበት part ያ ነው። አብሮ የሚኗኗር ማህበረሰብ እንዴት ይህን ያደርጋል የሚል መንፈስ ነው። ለምን የሚለው ሀሳብ ራሱ ከዛ ጋር ነው የሚገናኘው።
በነገራችን ላይ ከሞጣ ከታህሳስ 10 ሽብር በኋላ የተሰራ ብቸኛ ስራ አይደለም የሞጣ ሰማይ። ማረፊያዬን የሚል ሶስት ሙንሺዶች በጥምረት የተሰሩት ሰባህ ሪከርድስ ላይ የተዘጋጀ ቆንጆ ስራ ነበር። ከሊፋ የሚባል ጎበዝ ልጅ ስጠኝ የኔን ሀዋ የሚል አልበም ለማስመረቅ አሁን ጥረት ላይ ያለ ልጅ፣ በጣም የሚጥር ልጅ ነው። ጥረቱን አደንቃለሁ። በዚህ አጋጣሚ እሱ የሞከረውም አንድ ስራ ነበረ። ደጅህን ከደጅህ ራኩኝ something እንዲህ አይነት ሀሳብ ያለው በኦሮምኛም የተሞከረ ስራ ነበር። ዋ ኢስላማ የሚል መሐመድ ሰዒድ ደሴ እሱ የሰራውም ነበር። እንግዲህ የሞጣ ሰማይም አብሮ ይወሳል።
የአላህ ቤት ነው የጀሊሉ፣ የቁርአን ነው ነበልባሉ፣ የሚሰማው ነጎድጓዱ የሶላት ነው የሱጁዱ።
ማረፊያዬ ማረፊያዬን ማረፊያዬን ማረፊያዬን።
እንግዲህ የሞጣ ሰማይን ሰው በጣም ተቀብሎታል ወይ? እውነት ነው፣ ሰው ተቀብሎት ይሆናል። ምን ልል እንደምችል አላውቅም። ምክንያቱን ብዙ ጊዜ መነካት ስላለሁኝ እኔ መነካት ጥሩ ነው። አሊ በጣም ተነክቶ ነበር። ክስተቱ ሁላችንንም ነክቶናል። ያንን ተከትሎ የመጣ ነው ስራውና እሱ ይመስለኛል። አላቅም፣ ሌላ እንደ ምክንያት ላነሳው የምችለው ነገር ያለ አይመስለኝም።
ማን ያስችለዋል ወንድም ተክዞ ይሮጣል እንጂ ያለውን ይዞ፣ ህመም ሐዘንህ የልጅ ለቅሶ ሰርክ ይሰማኛል ከልቤ ደርሶ። ያስችላል ወይ ያስችላል፣ አባት ሲከፋው ማን ዝም ይላል? ያስችላል ወይ ኧረ ያስችላል። እናት ጎድሎባት ማን ይችላል? ያስችላል ወይ ኧረ ያስችላል። አባት ሲከፋው ማን ዝም ይላል? አይዞህ ቀና በል አለ ወንድሜ፣ በዲን ተዋህዷል ደም ከደሜ፣ ማጣት ጎብኝቶ እጄን አላጥፍም፣ ችግር መከራ ከዛሬ አያልፍም። አይዞሽ ቀና በይ እህት አለሜ፣ በዲን ተዋህዷል ደምሽ ከደሜ።
ያስችላል የሰራንበት መንገድ ብዙ ጊዜ ወንድም መሐመድ ፈረጅ የትኛውንም የሆነ ወይ ወቅታዊ ፕሮግራሞች ሲኖሩ ምናምን ምናምን ግጥሞችን ይልክልኛል። ከዛ በኋላ ለግጥሞቹ መነሻ ዜማዎችን ምናምን አብዛኞቹን ለምሳሌ በህብረት ለሚሰሩ ስራዎች፣ ሙንሺዶች በጋራ ሆነን ለምንሰራው ስራዎች የእያንዳንዱን ድምጽ ለገሌ ለምሳሌ ለነሱር ከድር በዚህ በዚህ ብዬ ዜማ record አድርጌ እልካለሁ። ለመሐመድ አወል ሳላ በዚህ፣ ለራያ በዚህ ብትልክለት እያልኩኝ ዜማዎችን እንድልክለት አድርጎ ነው ግጥሞችን የሚልክልኝና ግጥሞቹን አይቼ ነው ብዙ ጊዜ ዜማው የምሰራው። ቅድም እንዳልኩትም ግጥም ሳይሆን ዜማ ብዙ ጊዜ ይመጣል። Strong የሆነ ግጥም more ስሜት የሚነካ ከሆነ ዜማ የማሰራት እድሉ ሰፊ ነው እና ያው ያስችላልንም የሰራ ነው በዚህ መልኩ ነው። ግን ያው መጀመሪያ ያስችላል ስንሰራ ዜማ ነበር የተሰራው። ማሜ ዜማውን ስለወደደው ዜማውን ሰርቼ ያሰማሁት ዜማውን ስለወደደው ያው ያስችላልን ስቱዲዮ ገብተን ያው ወቅታዊ ጉዳይ ነበረ። በዛ መልኩ እንግዲህ ስቱዲዮ ገብተን ሰርተናል።
ሙስሊም ወገኗ መቻንሶ ለሷ ለአገሪ ተርፋል እንኳን ለጉርሷ። ምን ባይሳካ ማልዶ መሮጡ እንደ ትላንቱ ያበቃል ዛሬ በህብረታችን አንገት መድፋቱ።
የአልፈራም ነሽዳ መነሻ ሀሳቡ ደግሞ የፍርሃቻ ቀንበርን ለመስበር ታስቦ እንደሆነ ይናገራሉ።
የፍርሃት ቀንበርን ለመስበር አልፈራም የሚለው ሀሳብ መጣ።
ረሱል ሰለላሁ ዐለይሂ ወሰለም 40 ዓመት ከሞላቸው በኋላ ሱረቱል ሙደሲር ወይም ተከናናቢው ሱራ ምዕራፍ ወርዶላቸው ነበርና ያ concept የሚያወራው ምንድነው? አንተ ተከናናቢ ሆይ የተከናነብከውን ነገር አንስተህ ጥሪህን አሰማ የአላህን አንድነት። ምክንያቱም ኢቅራ ሲወርድ ፈርተው ነበር። ላይ ላይ እንዲለብሱ ልብስ ደራርቡልኝ እያሉ በፍርሃት ሲንቀጠቀጡ ነበር፣ የወህዩን ከባድነት ለማሳየት ማለት ነው። እና በኋላ ላይ ግን የተከናነብከውን ልብስ አንስተህ የአላህን አንድነት ተጣራ የሚለው ምዕራፍ ሲወርድ ከዛሬ በኋላ እንቅልፍ የለም ብለው የተነሱበትን ሁኔታ እናስታውሳለን በታሪክ። ስለዚህ ያን concept ወስደን እኛም አሁን የለበስነውን የፍርሃት ሸማ አውልቀን ያለ ፍርሃት የአላህን አንድነት መስበክ መቻል አለብን ብለን ተነሳን።
የገጣሚ መሐመድ ፈረጅ ስራ የሆነውን የሞጣ ሰማይን መስማቱ አልፈራምን produce ከማድረግ ባሻገር ሌሎች ስራዎችን ለመስራት እንዲነሳሳ እንዳደረገውም ይናገራል።
በግል ያወራኋቸው አንዳንድ ሙንሺዶችም ነበሩ። የሆነ ህብረት መፍጠር እፈልጋለሁ። በተለይ ወጣት የጥበብ ሰዎችን ማሰባሰብ አንዱ የሶሚ ዓላማ ነው እና ተሰባስበን ተጽዕኖ የፈጠረብን የመሐመድ ፈረጅ ስራዎች ነበሩ። የሞጣ ሰማይ ስንሰማ okay እኛስ እንደ ሶሚ ቲዩብ ከሞጣው ጋር ለተያያዙ በቪዲዮ ብዙ እየሰራን ነበር፣ ግን እንደ ነሺዳ አንድ አስተዋጽኦ ማድረግ ያለብን ነገር አለ ብለን ተመካከረ።
ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉስ ነጃሺ እጅ የተቀበሉ
ሌት ተቀን ለኢትዮጵያ ለሰላም ለክብሯ ደፋ ቀና የሚሉ የኢማም አሕመድ ነኝ አባ ጅፋር ትውልድ ግንባር ተሰልፌ ጡሪናፋ ጠላት ከሩቁ የማርድ ካለሁበት ሆኜ ጠላት ይሸበራል፣ ለሰነፍ ግብረ አበር ማን ዱር ገደል ያድራል።
ዜማው የተለየ የሆነበት ምክንያት ይህ ነው።
ብዙ ጊዜ ሀገራዊ ስሜት ሲኖረው የመሰማት እድሉ ሰፋ ይላል። የሙስሊሙ ማህበረሰብ ጋር ብቻ ሳይሆን ከእስልምና ውጪ ለሆኑ ሰዎችም ተደራሽነት እንዲኖረው በሚል እሳቤ ነውና ዜማው ኢትዮጵያዊ የሆነ ስሜት አለው። ፉከራ ነገር አለው፣ ቀረርቶ ነገር አለው፣ የጀግንነትን የሚገልጽ ድሮ አባቶቻችን just ያላቸውን ኃይል ምናምን ለመግለጽ በዚህ ዜማ ይገልጻሉና ይህን ተንተርሰን የሰራ ነው ነገር ነው። ወንድም አሽረፍ ናስር፣ ወንድም ከሊፋ መሐመድ በጋራ በመሆን እንግዲህ በጥሩ ሁኔታ ሰርተናል ብዬ አስባለሁ። ህዝቡ ጋርም በጣም ተቀባይነት
ዱሩን ገደሉን ባህሩን ጥሼ ጥሪ ደርሶኛል ልምጣ መልሼ የጉድጓዱን ጥግ ያናስፈሪውን ያልፈዋል እግሬ ጥቁር ዋሻውን።
ከመራመድ አይበግረኝ ወደፊት ከሞት በቀር አያቆመኝ ፍርሃት እየተጠራው ወደ መልካም ወደ እውነት
አልፈራም አንተን ይዤ ከቶ አልፈራም ፍም እሳት።
ብሩህ ቀን ላይ ይሄ አብሮነትን የሚያሳይ፣ ስንተባበር በጋራ ስንቆም ምን ያህል ተአምር መስራት እንደምንችል የሚያንጸባርቅ ስራ ነው።
ብሩህ ቀን ያው ከነስሩ በኋላ ነው አይደል? ከጥር 22 በኋላ እንደ ማህበረሰብ ትልቅ መነቃቃት ነበረ እና ብሩህ ቀን የሚለው ነሺዳ መሰራት እንዳለበት ቀጥታ ጥር 22ን ካየሁ በኋላ feel አድርጌ ነበር እና መሐመድ ፈረጅም አሁንም ይሄንን ሀሳብ ወስዶ ሙንሺዶችን የመሰብሰብ ሂደት ውስጥ ሲገባ እኔም የዚህ አካል መሆን፣ የዚህ ታሪክ አካል መሆን በጣም እንትን ይለኝ ነበር፣ እፈልግ ነበር። ብሩህ ቀን የሚለው ሀሳብ ተስፋ የሚሰጥ፣ የነበረውን ክስተት በተወሰነ መንገድ የሚቃኝ፣ ጥር 22 እና ከዛ በኋላ የነበሩ የገንዘብ ማሰባሰብ ሂደቶችን ህብረታችንን የሚገልጽ ነው።
ወንድማማችነት የእምነታችን ዋልታ፣ ከሱ የተቸረን የረሕማን ስጦታ፣ ዘመናትን ያልፋል ሳይደበዝዝ ደምቆ፣ አኺራ ተሻግሮ እስከ ጀነት ዘልቆ።
በአብሮነታችን ባኖርነው አሻራ ታላቅ ገድል ሰራን ትውልድ የሚያኮራ።
እንደ አባቶቻችን ሁሌም ተደጋግፈን ታሪክ እንሰራለን አብረን ተሰልፈን፣ ታሪክ እንሰራለን አብረን ተሰልፈን።
ህብረታችን ሰምሮ ስንቆም በጋራ ይከስማል ልዩነት የዘመን መከራ። እንዲህ እንደ ዛሬው ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር።
ገጣሚ መሐመድ ፈረጅ በሰራቸው የነሽዳ ስራዎች በተለይም በሞጣ ሰማይ ስራው የልቡ የሞላለት አንድ ወጣት ማድነቅ ብቻ አልበቃ ቢለው ምርኩዝ 9 መድረክ ላይ ድንገቴ ስጦታ አበርክቶለት ነበር። ታዳሚው ሀሳቡን የተጋራው ይመስላል። ይህን ድንገቴ እንዲህ አስታውሰዋል።
ወላሂ እንግዲህ ብዙ ሰዎች ያደንቁናል፣ በተለያየ አጋጣሚ አድናቆታቸውን ይገልጻሉ። ምርኩዝ 9 ላይ አላህ ይስጠው እንግዲህ አንድ ወንድም ስሜቱን ገልጿል። ደስ እንዳለው ነግሮናል። በዚህ አጋጣሚ ወንድማችን እናመሰግነዋለን። እንዳልኩሽ ስጦታው ያው በእኔ በኩል ወደ ሚንበር ባልደረቦች የሚያልፍ ነው ብዬ ነው ማምነው። የነሱ እገዛ በጣም አለ የእውነት ስናወራ።
በብዙዎቻችን ልብ ውስጥ አይረሴ ክስተት ሆኖ ያለፈው የሞጣ ሽብር ጥቃት መነሻ ሆኖ የተሰሩ እነዚህ ስራዎች ማለትም ከሞጣ ሰማይ እስከ ብሩህ ቀን ለኪነ ጥበብ ታላቅ ዋጋ እንድንሰጥ አስገድደውናል።
በትክክል art ምን እንደሆነ ያሳየን ክስተት ሆኖ አልፏል ሞጣ የእውነት። ምክንያቱም የሞጣ ሰማይ፣ ማረፊያዬን፣ ሌሎቹንም ከዛሬ 20 ዓመት በኋላ ምናምን ስንሰማቸው ታህሳስ 10ን ማስታወሳችን እኮ አይቀርም። ድንገት እልፍ እያልሽ እንኳ ድንገት የአሊን ድምፅ ስትሰሚ ትዝ የሚልሽ እሱ ነው። እንዲቆዩ ያደርጋል። Art expired አያደርጉም። Art ይዞ የማቆየት ትልቅ አቅም አለው፣ ትልቅ ጉልበት አለው። የእውነት ትልቅ ጉልበት አለው። እንግዲህ የቀደሙ ፕሮግራሞች ላይ art ላይ ብዙ ባለሙያዎች አንጋፋው ጋዜጠኛ ጀማል አህመድን ጨምሮ ሌሎችም በርካታ የታሪክም የኪነ ጥበብም ሰዎች ሀሳብ ስለሰጡ ወደዛ አልመለስም። ግን ተገልጿል። Art በጣም የተዞለመ ነው እኛ ዘንድ፣ በጣም የበደል ነው። አሁን አሁን ትንሽ ጭላንጭል እያየሁኝ ነው።
በቅርቡ የምንሰማቸው አዳዲስ ነገር ይኖራቸው ይሆን?
በ art ስራዎች ዋና focus ያደረግነው ያው ኮሜዲውን ማስፋት ነው። በብዛት የኛ audience ያለው ዩቲዩብ ላይ ነው። ዩቲዩብ audience ደግሞ ሀገር ውስጥ አይደለም አብዛኛው። ስለዚህ ለሀገር ውስጥ ላለው የኛ አድናቂና የኛ ቤተሰብ በመድረክ ስራዎች መምጣት እንፈልጋለን። ከዚህ በፊት ያልነበሩ መድረኮችን እንደ stand-up comedy አይነት እና አንድ ሁለት ስራዎችም አሉ፣ ምናልባት ካለቁ በኋላ promote የምናደርጋቸው። በነሺዳም ዘርፍ አይቆምም አሉ። አሁን ሙንሺዶች አሉ፣ ቋሚ የሶሚ አባላት የሆኑ ሙንሺዶች አሉ። ሌሎችም ስራዎች produce እያደረግን የተለያዩ ያልተነኩ ያልተዳሰሱ idea ዎችን መስራት እንፈልጋለን። ምክንያቱም እኛ rich ነን፣ እንደ ኢስላም ጥበብ ገና አልተነካም። ብንሰራው ራሱ አያልቅም። እኛ እናልቃለን እንጂ ኢስላም ላይ ያሉት ሀሳቦች አያልቁም እና እስከ አላህ እስካገራልን ድረስ በነሺዳው ዘርፍ በጣም ተደራሽ መሆን የሚችሉ ብዙ መልእክቶችን የመስራት አላማ አለን። እዚህ ላይ ብዙ እንሰራለን ብዬ ተስፋ አረጋለሁ።
ኢንሻአላህ በቅርቡ አዲስ ነሺዳዎች ይለቀቃሉ። ወደፊት የሚል አለ።
አንድ አካል የሚል አለ፣ ቃል አለን የሚሉ ነሽዳዎች አሉ፣ ትዕግስት ስጠኝ የሚል ነሽዳዎች አሉ። በትንሹ በትንሹ በመጪው 2 ወር ውስጥ አራት ነሽዳዎች ኢንሻአላህ የሚለቀቁ ይሆናል።
ወደፊት ብዙ ነገሮች አሉ። ብዙ ነሽዳዎች የሚወጡ ነሽዳዎች አሉ። ሀሳቦቻቸው ጠንከር ያሉ በጥሩ ገጣሚያን ተብለው የሚታሰቡ ሰዎች የተዘጋጁ ነሽዳዎች አሉ። Specially ሶሚቲቭ ላይ የሚለቀቁ በጣም ቆንጆ ቆንጆ ነሽዳዎች አሉ። ያልፈራውም video clip አለን። ጨረቃ በተሰኘ ርዕስ ደግሞ አንድ ልዩ የሆነ ነሽዳ በወንድም መሐመድ ፈረጅ የተዘጋጀ ቆንጆ ነሽዳ አለ። እሱም ወደ ህዝብ ይደርሳል። ሌሎችም ብዙ ስራዎች አሉ። ያው ብንናገር ስለማያልቁ ያው ኢንሻአላህ።
ምድሩን አፍክታ ሰማዩን አድምቃ ብቃለች ብቃለች ጨረቃ።
መልእክቶቻቸውንም እንዲህ አስተላልፈዋል።
እንደ መልእክት ማንሳት የምፈልገው መልእክት አደራ ቢሆንልኝ ደስ የሚለኝ ብዙ አቅም እያላቸው የመጻፍ፣ የማንጎራጎር፣ የመነሸድ ግን በቃ በተለያየ መንገድ ወይ ሃይማኖቱ ለእንዲህ አይነት ነገሮች ቦታ የለውም በሚል ልክ ያልሆነ አረዳድ ወይም ደግሞ ልክ ያልሆነ ትርጓሜ ይህንን ትልቅ ኒዕማ ትልቅ አቅም ይዘው ብዙ ቦታ ላይ የቀሩ የባከኑ ወንድሞች እንዳሉ አስባለሁ። ስለዚህ መምጣት አለባቸው ብዬ አስባለሁ። ወደፊት መውጣት አለባቸው። የ art ን አቅም የ art ን ጉልበት ይኸው በትንሹ እንኳ ከሞጣ በኋላ እያየ ነው አይደል? ስለዚህ እስልምና ውስጥ ያለውን አረዳድ በተመለከተ እንዲህ እስልምናና art፣ እስልምናና ማንጎራጎር፣ ሌሎችንም ነገሮች በጣም አዋቂዎችን በመጠየቅ ደንብሮ በመሸሽ ሳይሆን ጠጋ ብሎ አዋቂዎችን በመጠየቅ ይህንን ኒዕማ አላህ ሁሉንም ሰው ሲፈጥረው የሰጠው ሕክማ ወይም ደግሞ ኒዕማ አለና ይህን ኒዕማቸውን ዲንንም ማህበረሰብንም አልፎም ራሳቸውን እንዲካድሙበት እንዲህ ባነሳ ደስ ይለኛል። ይሄ ነው መልእክቴ።
ይቀጥል ነው ምለው። ይህ ጥበብ ስራ በተለይ market ኡ ላይ ቢታሰብ ጥሩ ነው ባይ ነኝ። ማለት ሙንሺዶቻችንን እያጣን ነው የምንሄደው። ብዙ sacrifice ከፍለው የራሳቸውን ሕይወት አደጋ ላይ እስከመጣል ራሱ የደረሱ አርቲስቶች አሉ። ብዙ ነገር ማግኘት እየተገባቸው ግን ያላገኙ ብዙ አርቲስቶች አሉ። አንዱን ጠርቼ አንዱን መተው አልችልም። ሁሉም ይሄ ነገር ይዳስሰዋል እና የዚህ ኃላፊነት ያለው ባለሀብቶቻችን ላይ እና የሙስሊሙ አመራር አካላት ላይ ነው ብዬ ጣቴን ወደ እነሱ ነው የምጠቁመው። ስራዎች ከተሰሩ በኋላ publish የሚሆኑበት፣ ሰው ጆሮ ዘንድ የሚደርሱበት፣ ህዝቡ by the way በጣም ተባባሪ ነው። የኛ ህዝብ ጥራት ያለው ስራ ከመጣ ያን ስራ የመሳተፍ የመግባት ህልም አለው፣ በጣም ፍላጎት አለው፣ ይተባበራል። ግን እነዛን ሰዎች የሰሩትን ስራ ሁለተኛ ስራ እንዲያወጡ ባለሀብቱ ትልቅ ሚና መጫወት አለበት።
ሙንሽድ ሙዓዝ ሀቢብ ከንግግር ይልቅ ሀሳቡን በዜማ መግለጽ ይቀለዋልና ጊዜ ከተሰኘ አልበም ውስጥ የተወሰኑ ስራዎቹን እንዲህ ያዜማቸዋል።
የምታስበውን ማግኘትን ከፈለክ በአላህ ተወኩል ሞክረው እስከቻልክ፣ ተስፋህን ሰንቀ ለዓላማህ መፍቻ ሁሉን ለማሳካት ሰበብ አድርስ ብቻ።
ውድ ተመልካቾቻችን፣ በነሽዳዎቻችን የትላንት ታሪካችንን አውቀንበታል። የዛሬ ታሪካችንን ለመጪው ትውልድ አሻግረንበታል። ከሁሉ በላይ ደግሞ በሚማርኩ ቃላትና ዜማዎች፣ በውብ ድምጾች የአላህ ሱብሓነሁ ወተዓላ ልቅና እንዴ ሲሰማ
غفار تواب رزاق شهيد
መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ሲወደሱ መስማት የተለየ የደስታ ስሜትን ይፈጥራል።
ረሕማን እዝነት መታያ የመዳን ልኬት መስፈሪያ ባኼራ ነገም መድህኔ ያላቀኝ ያንቱ መሆኔ።
ነሽዳ ልናሳድገው ልንጠቀምበት የሚገባ ልዩ ጥበብ ነውና የገጣሚዎቻችን ብዕር ይጎለብት፣ የሙንሽዶቻችን የማዜም ጸጋ ይበዛላቸው ዘንድ ተመኘን። ሰላም።
የብስራት ዜና ተሰማ፣
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።